ሔዋን እውነተኛና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ ክፍል 7። አንባቢ ፉፉ አብዱ። ባለፈው ክፍል ላይ ታዲያ ምን ሊያጠፋው ይችላል ላይ ነበር ያቆምነው። ምንም ማስታውሰው ነገር አልነበረም፣ ማስታወስም አልቻልኩኝም። ነገር ግን የማስታውሰው ነገር የለም፣ ምክንያቱም እኔ እንዳላጠፋሁት እርግጠኛ ስለሆንኩኝ። በዚህ ሀሳብ ላይ ሆኜ ማክ በሩን አንኳኩቶ ገባ። ማሬ ምን ሆነሽ ነው? ሰላም አይደለሽም አለኝ። አዚ የነገረችኝን text ኡን ማን እንዳጠፋው ሳላውቀው ነገርኩት። ነግሬው እርፍ። ደህና አይደለሁም ማክ፣ ምን ብዬ እንደምነግርክ አላቅም፣ የደበኩ ነገር ነበር አልኩት እየተርበተበትኩኝ። ንገሪ፣ ምን ደብቀሽ ነበር አለ በተጨናነቀ አይነት ስሜት እያየኝ። ማክዬ አትቆጣኝም አይደል አልኩት። አልቆጣሽም፣ ንገሪኝ፣ ምን ተፈጠረ? ምንድን ነው የደበቅሽኝ? ማክ ከየት እንደምጀምርልክ አላቅም። ጥፋት ይሁን መልካም ላንተ ሳልናገር ከወራት በፊት የእናቴ ጓደኛ ጋር ሄጄ ነበር ብዬ ቀና ብዬ አየሁት። ቀጥይ በሚል አስተያየት ሲመለከተኝ ከእናቴ ጓደኛ ጋር እንዳወራሁና በማግስቱ በማላውቀው ቁጥር text እንደተላከልኝ አሁን text ኡን ላገኘው እንዳልቻልኩኝ ጭምር ነገርኩትኝ። ምንም ባለመገረም ስሜት ነበር እያዳመጠኝ የነበረው። ጨርሼ ምን እንደሚለኝ ለመስማት በጉጉት ስጠብቀው ጀመርኩኝ። ህውዬ ቆይ ግን ይህ ነገር ለምን አይቀርብሽም? ለምን አዲስ ህይወት ሀ ብለን አንጀምርም? በእርግጥ የእናትሽ ጓደኛ ጋር እንደሄድሽ አላውቅም፣ ግን ሌላ ተጨማሪ text ከአንድ አይነት ቁጥር ተልኮልሽ ነበር። አንቺ መታጠቢያ ቤት ውስጥ ነበርሽ። በወቅቱ ከፍተኛ ጭንቀት ላይ ስለነበርሽ ከፍቼ ሳየው አባቴ አንቺን የሚያገኝበት አጋጣሚ እየፈለገ እንደሆነ ስለተረዳው አጠፋሁት። ቁጥርሽን ከየት እንዳመጣ ልጠይቅሽ ነበር፣ ግን የባሰ አጨናንቅሻለሁ ብዬ ስላሰብኩ ተውኩት። አንቺም ከዛ በኋላ የረሳሽው መስሎኝ ነበር ስላልጠየኩሽ እና አሁን በምን በምን ትዝ አለሽ አለኝ። በውስጤ ተመስገን ማክ ከኔ ጋ ነው፣ ምንም አልዋሸሁም አልኩኝ። ለደቂቃዎች ምንም ሳልናገር ቆየሁ። በያ ንገሪኝ አለኝ። ማክ ምንድን ነው? ምን ነበር ሁለተኛ መልእክት አልኩት። ይህ የመጨረሻ እድልሽ ነው፣ የአባትሽን ሚስጥር ማወቅ ከፈለግሽ በላኩልሽ አድራሻ ጠዋት 4 ሰዓት ላይ ነይ ነበር የሚለው። ይህ መልእክት ብታይ ኑሮ በእርግጠኝነት ሄደሽ ራስሽን አባቴ መዳፍ ላይ ትጥይ ነበር አለኝ። ማክ መሄድ ነበረብኝ፣ ሁኔታውም ከምታስበው በላይ አሳሳቢ ነው። ዛሬ አዙ ጋ ደውዬ ነበር። ሚስጥሩን የያዘው ፋይል ሰነድ እንደሆነ ነገረችኝ። ይህ ሰነድ ደግሞ እኔ እጅ ከገባ አባቴ እኔ ራሴ እንደምገለው የምበቀለው ሲያወሩ ሰምታለች። እኔ እዚህ ሰነድ ውስጥ ምን እንዳለ ሳላውቅ እንቅልፍ አይወስደኝም። ምንድን ነው ሚስጥሩ? ራሴ ሊፈነዳ ነው። እባክህ አግዘኝ የኔ ፍቅር አልኩት። ማክ ከተቀመጠበት ተነስቶ እቅፍ አደረገኝ፣ እያጽናናኝ ማጽናናት ጀመረ። በቃ መፍትሄ አናጣም፣ ትንሽ ብቻ ታግሽኝ፣ ራስሽን ለማረጋጋት ሞክሪ። ምን ይመስልሻል? ትንሽ እንድትረጋጊ አለኝ። ሁኔታዎቹን ተረጋግተን ለማሰብ አንድ ሳምንት ወጣ ብለን ብንመጣ አለኝ። ሀሳቡ ጥሩ መስሎ ነው የታየኝ። ወዴት እንሄድ አልኩት። አሁንም ግራ እንደተጋባ ዱባይ ደርሰን እንምጣ፣ እስከዛ ነገሮቹ በደንብ በደንብ የምናስብበት ጊዜ ይኖረናል፣ በዛውም ካለንበት ጭንቀት ትንሽ እናርፋለን አለኝ። በሀሳቡ ተስማማው። ከሳምንት በኋላ ዱባይ ሄድን። በጣም አሪፍ የሚባል ጊዜ እያሳለፍን ነው። ለጊዜው ቢሆንም ሁሉንም ነገር እረስቸዋለሁ። ማክ ወደ በፊቱ ማንነቱ በመመለሴ በጣም ደስተኛ ሆኗል። ድንገት አየሽ አይደል ሁሉንም ነገር ጥለን ወደ አውስትራሊያ ብንሄድ ሁሉም ነገር መርሳት እንችላለን አለኝ። ማክዬ ለጊዜው መርሳት ስለፈለግኩኝና አንተንም ለማስከፋት ስለማልፈልግ እንጂ እስከ መጨረሻው ማንነቴና የአባቴ የተደበቀው ማንነት ረስቼ መኖር አልችልም። በተለይ ጉዳዩ እኔ ጋር የሚያያዝ ከወቅቶች በኋላ ይበልጥ የማወቅ ፍላጎቴ ጨምረዋል። ይህ ጉዳይ ካገኘሁ በኋላ የፈለክበት እንሄዳለን አልኩት። ማክ ይህንን ሲሰማ በሀሳቤ እንደማልቀይር ስላወቀ በቃ እሺ፣ እኔም ይህን ነገር ሰላም እየነሳኝ ነው። ስለዚህ ወደ ኢትዮጵያ ስንመለስ አብረን መፍትሄ እንፈልጋለን፣ ግን አንድ ነገር ቃል ትገቢልኛለሽ አለኝ። ምንድን ነው ማክ የፈለግከውን አልኩት። በዚህ ጉዳይ ላይ አብረን እንደሆነ ሲነግረኝ በመደሰት የአባትሽ ሚስጥር ምንም ይሁን ምንም ጠንካራ እንደምትሆኝና ምንም ለማድረግ እንደማትሞክሪ እንደዛ ሲለኝ ማክ የሆነ የምታውቀው ነገር እንዳለ ይሰማኛል አልኩት። ህውዬ እንደዛ ለማለት አይደለም፣ ግን ያው ከሁኔታዎች አንጻር ጉዳዩ እንደሚከብድ መጠርጠር ነው ብዬ ነው አለና አቅፎ ሳመኝ። ነገሩ ባይዋጥልኝም ከማመን ውጪ አማራጭ አልነበረኝም። የዱባይ ቆይታችንን ጨረስን። እንደተመለስን በሁለተኛው ቀን ለአዚ ደወልኩላት። በአባቴና በሽፈራው መሀል ምንም አዲስ ነገር እንደሌለና ግን ሽፈራውን ለማግኘት አንድ ሴትዮ መጥተው እንደነበረና ስለኔ ስም ሲያነሱ ገና ሽፈራው አዚ እንዳሰማሽ ብሎ እንዳልሰማ ሳልፈልግ እንዳስወጣትና ብቻቸውን ለረጅም ሰዓት አብረው እንደቆዩና እንደሄደች እሷ ምንም መስማት እንዳልቻለች በር ላይ ሆናም ግን በቃ በዚህ 2 ቀን ውስጥ አሳውቅሃለሁ ስትለው ብቻ እንደሰማች ነገረችኝ። መች እንደነበረና የተገናኙት ድጋሜ መጥታ እንደሆነና ስጠይቃት ድጋሜ እንዳልመጣች እንዳሉት ከ2 ቀን በኋላ ሹፌር አንድ ትንሽ ፖስታ አምጥቶ ሲሰጠው እንዳየች ሹፌሩን ስጠይቀው ከ2 ቀን በፊት የወጣችው ሴትዮ እንደሰጠችው ነገረኝ። አዝዬ ሰነዱ እንዳይሆን ታዲያ ያስቀመጠበትን ወይም ደግሞ ምን እንዳረገው አይተሽዋል አልኳት። ምን አውቄ አለሜ ጋሽዬ ጥንቁቅ እንደሆነ እያወቅሽ አለችኝ። ስልኩን ከዘጋው በኋላ የእናቴ ጓደኛና ሽፈራው ምን እያደረጉ ነው? ምንስ ነው በ2 ቀን ውስጥ የሚያሳውቃት? ለምንስ ነው ረጅም ሰዓት ወስደው ሲያወሩ የነበረው? ሽፈሩስ ለሽፈራው ምንድነው አምጥቶ የሰጠው? በእነዚህ ሀሳቦች ተጠምጄ እያለ ድንገት ስልኬ ጠራ። የእናቴ ጓደኛ ነበሩ። ልቤ ሲመታ ይታወቀኛል። ስልኩን እያየሁት ለማንሳት ጊዜ ወሰደብኝ። ላንሳው አላንሳው በሚል ሀሳብ ተወጥሬ ስልኩን አይን ለአይን እየተያየን ስልኩ ዘጋ። በድጋሜ ስጠራ እንደምንም ራሴን ተቆጣጥሬ hello hello አልኩኝ እየተርበተበትኩኝ። ሔዋኔ እንዴት ዋልሽ አሉኝ። ምላስ አልነበረኝም። ምን ሊሉኝ ነው ጥያቄ ውስጤ ተወጥሯል። Hello ሔዋኔ አሉኝ። ድጋሜ አቤት እማዋ አልኳቸው በተቆራረጠ ድምፅ። ስንጠራቸው እማዋ እያልን ነው። ምን ነው ደህናም አይደለሽ አሉኝ። እንደምንም ራሴን ለማጠንከር እየሞከርኩኝ ደህና ነኝ እማዋ እንዴት ነዎት አልኳቸው። ምን ነው ጠፋሽ? ባለፈው ከመጣሽ በኋላ ድምፅሽ ጠፋ። እኔም እደውላለሁ እያልኩኝ ያው እንደምታውቂው የልጆች ነገር ከሰሞኑ ብደውልም ስልክሽ አይሰራም አሉኝ። የማዋ ባለቤት የሞቱና ከእናቴ ጋር በተቀራራቢ ወቅት ነበር። እንደውም አስታውሳለሁ ያኔ የ9 ዓመት ልጅ ነበርኩኝ። የማዋ ባል ባልታወቀ ሰው ተገሎ ነው የሞተው። ያው ድሬዎች ለመዝረፍ ብለው ይገላሉ ይሆናል በሚል ሰበብ ነገሩ ተረሳ እንጂ የእናቴና እኔ ለለቅሶ ቤት ደርሰን ስንመጣ አባቴ ከእናቴ ጋር በጣም እንደተጣሉ አስታውሳለሁ። ምክንያቱን እረስቸዋለሁ። እረ እንደውም በግርግር አባቴ አንድ ጥፊ አቅምሷታል። ከዛ የማዋ ባል ከሞተ በሳምንት ሳይሞላ እናቴ በድንገት አረፈች።
ይገባኛል እማዋ አይመችም አልኳቸው። አዎ ልጄ አይመችም አሉ። ስለ ኑሮ ምናምን ሲጠይቁኝ ቆይተው በመጨረሻ እናቴ ስለ አባቴ የነገረቻቸው ነገር ካለ ካስታወሱ እንዲነግሩኝ እንዲደውልልኝ እንደነገርኳቸውና ትዝ ያላቸው ነገር ስላለ ለዛም ሲሉ እንደደወሉ ነገሩኝ። ስላለችው ምንም ያላወኩኝ በመምሰል ውይ እማዋዬ ምን አስታወሽ አልኳቸው። ለመስማት የጓጓሁ እንደሆንኩኝ መስዬ ማስመሰል ችያለሁ። አይ ሔዋንዬ በስልክ አይሆንም፣ እንዳው ከተመቸሽ ወደ ሰዓት አካባቢ ብትመጭና ያቺ የምትወጃትን ሽሮ ሰርቸልሽ ቡናም አብረን ጠጥተን ተጫውተሽ ትሄጃለሽ አሉኝ። ምን አይነት ወጥመድ እንዳዘጋጀችልኝ ባላቅም ግን አንድ ነገር አሰብኩኝ። ግልጽ ነው። ስልኩን ከዘጋው በኋላ ማክ ጋ ሄድኩኝ። ሁሉንም ነገር ነገርኩት። ልትሄጅ አስበሽ አይደለም አይደል ብቻ አለኝ። ማክዬ አላሰብኩም፣ ግን ሹፌሩ ለአባትክ የሰጠው ሰነድ እንደሆነ እርግጠኛ ነኝ። ስለዚህ ማግኘት አለብን አልኩት። ማክ እንድረጋጋ እየለመነኝ እሱ በየትኛውም መንገድ ሰነዱን እንደሚያመጣልኝና እስከዛም ምንም እንዳላደርግ አስጠነቀቀኝ። ማክን በደስታ አቅፌ ሳምኩት። ከስራ ወጣን። ውጭ ትንሽ ዘና ብለን ወደ ቤት ከተመለስን በኋላ በሀሳብ ብወጠርም ደስ የሚል ቀን አሳለፍን። እማዋ በድጋሜ ደውለው ነበር። እንደነቃሁባቸው እንዳያውቁ ትንሽ ራሴን ስላመመኝ ሰሞኑን ከስራ መልስ እንደምመጣ አሳውቃችኋለሁ። ማክ አንድ ሀሳብ እንደመጣለት ነገረኝ። ምን ምን ስለው ሁሉም የቤት ሰራተኞች በእኛ side ስለነበሩ በተለይ ለአባቴ በጣም ቅርብ የሆነው ሹፌር ብር ሰጥቶ ፋይሉን እንዲሰርቅ ማድረግ፣ ምክንያቱም እሱ ስለሆነ ከአባቴ ጋር ብዙውን ጊዜ የሚያሳልፈው ብዙ ነገር የሚያውቅ ይመስለኛል አለ። ማክ የፈለገ ቅርብ ቢሆንም ትልቅ ሚስጥር ሊያውቅ ይችላል አልኩት። እኛ እንሞክራለን፣ ካልሆነ ከወር በኋላ ወንድሜ ስለሚመጣ ሁሉንም ነገር ስለነገርኩት እሱ ይረዳናን አለኝ። የወንድሙ ሀሳብ ጥሩ ቢሆንም ወር ሙሉ እሱ እስኪመጣ የሚያቆይ ትዕግስት አይኖረኝም ስለማላቅ በማክ በመጀመሪያው ሀሳብ ተስማማን። ማክ ለአባቱ ሹፌር ደወለለት። በማግስቱ ለመገናኘት ቀጠሮ ያዙ። ታዲያስ family ዎች የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።